በአዲሲቷ ፒያሳ አነጋጋሪ የሆነ መረጃ አግኝተናል። ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስቴር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። ያለምንም አይነት ዶላር ንክኪ በኢትዮጵያ ብር መሀል ከተማ ላይ በ10% ብቻ ቅድመ ክፍያ ቅንጡ አፓርትመንት ቤቶችን ዘመናዊ በሆነ የግንባታ ቴክኖሎጂ እየገነባ እንገኛለን። ምቹና ቀላል በሆነ ያከፋፈል ስርዓት ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር ውስጥ ከስቱዲዮ እስከ ባለ ሶስት መኝታ ቤት አማራጮችን በ30 ወራት የማስረከቢያ ጊዜ ድርጅታችን ቴምር ሪል ስቴት ይዞሎት ቀርቧል። ስለ ንግዶም አያስቡ። የንግድ መናኸሪያ በሆነችው ፒያሳ ላይ አድዋ 00 ፊት ለፊት ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት G+5 የገበያ ማዕከል ወይም ሞል እየገነባ እንገኛለን። ከ10 እስከ 30 ካሬ ሜትር አማራጭ ያላቸው ሱቆች እርስዎን እየጠበቁ ነው። ተጨማሪ መረጃ ለማግኘት ወይም ደግሞ የ site ጉብኝት ለማድረግ ከፈለጉ ከታች ባስቀመጥነው ቁጥር ይደውሉልን።
ጤና ይስጥልን ውድ የመሃል ሚዲያ ቤተሰብ፣ ሰላም ብያለሁ። በያላችሁበት ሰላማችሁ እየበዛ ይሁን። ዛሬ በጣም በብዙ ሕዝብ በተገኘበት የሚከበረው የሆራ ፊንፊኔ ኢሬቻ በአዲስ አበባ ተጀምሯል። እንግዲህ ይህን ፕሮግራም ሳዘጋጅ almost አሁን እየነጋ ነው ያለው። ድምጾች ከሌሊቱ ጀምሮ ይሰሙ ነበር። በተለይ ከተለያዩ አገሪቱ ከክልሉ በአምስቱም አቅጣጫ የሚገቡ የበዓሉ ታዳሚዎች የተለያዩ ዜማዎችን ሲያሰሙ አዳምጥ ነበር። አሁን almost እየነጋም ስለሆነ በደንብ ይታያል። በዋናነት በአዲስ አበባ መስቀል አደባባይ ተጀምሯል። ሆራ ፊንፊኔ ኢሬቻ እየተከበረ ነው። በተለያዩ የመንግስት ሚዲያዎች፣ በግል ሚዲያዎች ስርጭቱ ቀጥታ እየተላለፈ ነው ያለው። አዲስ አበባ በድምቀት የተጀመረው በዓል በአባገዳዎች፣ አባ መልካዎችና አባ ሙዳዎች፣ ሀደ ስንቄዎች እና ወጣቶች ጨምሮ ከተለያዩ የኦሮሚያ ክልል አካባቢዎች የመጡ የህብረተሰብ ክፍሎች ተገኝተዋል። በተጨማሪም የአዲስ አበባ ነዋሪዎችና ከሸገር ከተማ አስተዳደር የመጡ የህብረተሰብ ክፍሎች በበዓሉ ላይ ታድመዋል። ኢሬቻ የኦሮሞ ህዝብ ክረምትን መጠናቀቅ ተከትሎ ለፈጣሪ ለአምላኩ ምስጋና የሚያቀርብበትና መጪው ዘመን መልካም እንዲሆን የሚለምንበት በዓል ነው። የበዓሉ ታዳሚዎች የኦሮሞ ህዝብን ባህል በሚያንጸባርቁ አልባሳት፣ ጭፈራዎችና ዜማዎች ታጅበው በድምቀት እያከበሩ ይገኛሉ። እንግዲህ በዋናነት ዛሬ ሆራ ፊንፊኔ በአዲስ አበባ ይጠናቀቅና ነገ ደግሞ ቢሾፍቱ የሚከበረው ሌላኛው ትልቁ ደማቅ በዓል ይደረጋል። እንግዲህ እስካሁን ባለው መረጃ ሁሉ ነገር በሰላም በወጉ በአግባቡ እየሄደ ነው ያለው። በተለየ ሁኔታ የዘንድሮ ደምቆ ታይቷል። እስከ ትላንትና ማታ ድረስ በተለያዩ አካባቢዎች የተለያዩ ዝግጅቶች ሲከናወኑ ነበር። በአንድ ጊዜ ሁለት ሶስት event ኦች ነው የነበሩት። ምናልባት በድምቀት አንዱ ከአንዱ ሊበልጥ አንዱ ከአንዱ ሊያንስ ይችላል። ግን ማንም መካድ የማይችለው እጅግ ደማቅ በዓል እንደነበረ ነው የሚታወቀው። እንግዲህ በዓሉ ትላንትም ለማንሳት እንደሞከርኩ በዓሉ በመጣ ቁጥር እንግዲህ የበዓሉ ባለቤቶች ከሚሉት ሌላ በዓሉ አይመለከተንም የሚሉት ባለጉዳዮች የሚያወሩት ነገር ሁሌም እንዳስገረመኝ ነው። የበዓሉ ባለቤቶች ለፈጣሪ ምስጋና አቀርባለሁ፣ ክረምቱ ጨለማውን ላወጣው አምላክ ምስጋና አቀርባለሁ ስል የበዓሉ ባለቤት ያልሆነ ተቺ ደግሞ ይሄ በዓል እንደዚህ ነው የሚመለከው እንደዚህ። እኔ ከዚህ በላይ ግብዝነት አይታየኝም። ሁሌም እላለሁ፣ ሁሌ እንግዲህ ይሰለቻል አንዳንዴ በዓል በመጣ ቁጥር። እኔ ስሜ ደሳለኝ ነው ካልኩ ደሳለኝ ነኝ። ሌላ ማብራሪያ አይ ደሳለኝ መባል አልነበረብህም በዚህ በዚህ ምክንያት እሱ አይመለከትህም። እኔ ማምነው ይሄ ነው ካልኩኝ የማምነው ልትቀበል ትችላለህ፣ ላትቀበል ትችላለህ፣ ልትስማማ ትችላለህ፣ ላትስማማ ትችላለህ። I really don't care ማለት ነው። እምነትም እንደዛ ነው። ባህልም እንደዛ ነው። ባህሉን ትወድለታለህ፣ ታከብርለታለህ ወይ ደግሞ ትተወዋለህ ማለት ነው። አይመለከተኝም ብለህ ትወጣለህ። ይሄ የምታየው ነገር ግን የበለጠ በዓሉ እንዲደምቅ ጥረት ነዳጅ ከመጨመር ያለፈ ነገር፣ ወደ እልህ ወደ ምናምን ከማስገባት ያለፈ ነገር ግን ጥቅሙ አልታየኝም እና ስትራቴጂ እንኳን ሲቀይሩ አይታይም። ብዙ ጊዜ የሚመከረውም ተገቢ መስለው ምንድን ነው embrace ማድረግ ነው። ልዩነትን embrace ማድረግ ነው። የባህል ልዩነትን መስማማት የለብህም እኮ፣ ልትስማማም አትችልም። እንኳን በ120 ሚሊዮን ከ120 ሚሊዮን ህዝብ በላይ አለ ከ86 በላይ ባህል ቋንቋ ያለን ህዝቦች ቀርተን በአንድ ቤት ውስጥ ያለው ቤተሰብ በሁሉ ነገር አይስማማም፣ ግን ደግሞ embrace ይደረጋል። አንዳንዴ ከራሳችን ጋር እንኳን አንስማማም እኮ፣ ግን ትቀበለዋለህ፣ ትቀበየዋለሽ። ይሄ አስኳል ነው እየታጣ ያለው በተለይ በሚዲያ ላይ እና በ elite ኡ አካባቢ እንዲሁም ደግሞ አልፎ አልፎ ሃይማኖተኛ ነን ባዮች አካባቢ። በዓሉ በመጣ ቁጥር የሚወራው ነገር ተገቢ አይደለም ላሉ ምናልባት ከዚህ በዓል ጋር ተያይዞ ሊሆን ይችላል። እስከ ሰኞ እስከ ሮብ ድረስ፣ I mean እስከ እሁድ ድረስ በአዲስ አበባ ከተማ ማንኛውንም አይነት የተሽከርካሪዎችን፣ በተለይ የሞተር ተሽከርካሪዎችን ማንቀሳቀስ ተከልክሏል። እሱን ምናልባት ይሄ በዓል እንዳለቀ የሚፈቀድ መስሎ ነበረ። ግን መረጃው እንደሚል ከሆነ በዓሉ ምናልባት ሙሉ በሙሉ እስኪያልቅ ሊሆን ይችላል። አይፈቀድም ነው። በመዲናዋ እስከ ሰኞ ማለዳ 12 ሰዓት ድረስ ነው ማንኛውም አይነት የሞተር ብስክሌት ማሽከርከር የተከለከለው። በዚህ አጋጣሚ በዚህ የምትጠቀሙ ሰዎች ካላችሁ consider እንድታደርጉ ነው። በአዲስ አበባ እንግዲህ ከትላንት ጀምሮ ነው፣ ከትላንት ማለዳ ጀምሮ ነው ይሄ የሚተገበረው። ይህንን ያስታወቀው የአዲስ አበባ ቢሮ ትራንስፖርት ቢሮ ነው። ይሄ ይታወቅ እላለሁ። ሌላኛው መረጃ ሽብርተኛውና ጽንፈኛውን ኃይል ማጥፋት ምን ጊዜም ጊዜ የማንሰጠው ቀዳሚ ስራችን ያሉት ሌተናል ጀነራል መለሰ መሰረት ናቸው። እንግዲህ ከምዕራብ ሸዋ ሕዝብ ጋር በተወያዩበት ወቅት ነው የመከላከያ ትልቁ ፍላጎትና የቅድሚያ ቅድሚያ ሰጥቶ የሚሰራው ሽብርተኛን ለማጥፋት ነው በሚል ነው። እንግዲህ ሌላኛው መረጃ በጣም በሚያሳዝን ሁኔታ ዛሬ ትላንትና ነው የተሰማው መረጃ ባህር ዳር አካባቢ ነው። ባህር ዳር ላይ በባህር ዳር ከተማ አባይ ማዶ አካባቢ ሰባተኛ ቀን አድቬንቲስት ቤተክርስቲያን አለ። በቤተክርስቲያኒቱ ስር የሚተዳደር አድቬንቲስት ትምህርት ቤት የተባለ ትምህርት ቤት አለ። በዛ ትምህርት ቤት ትላንትና ጠዋት ቦምብ ተወርውሯል። ቦምቡ የተወረወረው እንግዲህ ከፋኖ ነው። ፋኖ ነኝ ብለው ከሚጠሩት አንድ መምህር ላይ የሞት አደጋ ደርሷል። መምህሩ ላይ የአካል ጉዳት ያደረሰው ፍንዳታም በተማሪዎች ዘንድም ከፍተኛ ድንጋጤ ፈጥሯል። በተጨማሪም አንዲት ተማሪ በጥይት ተመታ ወደ ሆስፒታል ተወስዳለች። በድርጊቱ የተጠረጠሩ ሁለት ሰዎች መያዛቸው ተሰምቷል። ቦምቡ የተወረወረው ከባጃጅ ውስጥ ነው። እንግዲህ ይሄ ጽንፈኛ ኃይል ትምህርት ቤቶች ላይ፣ ህፃናት ላይ፣ መምህራን ላይ አነጣጥሮ ነው እንትን ያደረገው። ይሄ እንግዲህ ፖለቲካ ውስጥ ያለ ትምህርት ቤት አይደለም፣ የሃይማኖት ተቋም ትምህርት ቤት ነው። ሃይማኖትን ባያስተምርም የከተማዋን ህፃናት የሚያገለግል የሚያስተምር ትምህርት ቤት ነው። ዓለም አቀፍ ትምህርት ቤት ነው። ዓላማ የሌለው ትግል የሚባለው ይሄ ነው። እዛ ትምህርት ቤት ውስጥ ህፃናት እንጂ ያሉት ወታደር አይደለም ያለው። እዛ ትምህርት ቤት ውስጥ መምህር እንጂ ካድሬ አይደለም ያለው። እዛ ትምህርት ቤት ውስጥ ጠመኔና ቦርድ እንጂ ያለው መድፍና ሞርተር አይደለም ያለው። ይሄ ጀግና ጀግና የምትሉት ኃይል፣ ጀግና ጀግና የምታጫውቱት ኃይል ነው እንግዲህ ይሄ ንጹህ የሽብር ተግባር ነው። ተማሪዎችን ማሸበር፣ የተማሪ ወላጆችን ማሸበር፣ መምህራንን ማሸበር፣ አካባቢውና የከተማን ህዝብ ማሸበር፣ ተረጋግቶ እንዳይሰራ፣ ተረጋግቶ እንዳያስብ ማድረግ ነው። ለማንኛውም እንደዚህ አይነት ነገሮችን ትንፋሽ ማግኛ አድርጎ ነው እያደረገ ያለው። እኔ መረጃዎችን ለማሰባሰብ ሞክሬያለሁ። መከላከያ ከቦ እየወቀጣቸው ነው ያለው። በጣም ከዚህ በፊት ይደረሳል ተብሎ የማይባልበት ቦታ ሁሉ እየደረሰ ነው ያለው። ለማንኛውም ትላንትና ዘመነ ካሴ ሲያዟዙሩ ነበር። ሽሹ ነው እያለ ያለው፣ አምልጡ፣ አትዋጉ ነው እያለ ያለው። እውነት ነው። ይህ ኃይል ተዋግቶ አያውቅም። አሁን ግን መሸሽም የሚያተርፈው አይመስለኝም። የሚሸሽበት እያንዳንዱ ኮቴ እየተከተለ እየለቀመ ነው ያለው መከላከያ። ጓዳ ጎድጓዳውን ገብቶ እየለቀመ ነው ያለው። እንደዛ ሲሆን መቻል ነው። አስተውላችሁ ከሆነ ላለፉት ብዙ ወራት መከላከያ ጥቃቱን አቁሞ በደፈጣ ካልሞከሩ በስተቀር ሽምግልና የሃይማኖት አባት ሲባል ትዕቢታቸው እብሪታቸው አስቸግሮ ነበር። አሁን ደግሞ ጩኸታቸው አስቸገረ። ሲለቀቁ ጉራ ያስቸግራሉ፣ ሲያዙ ጩኸት ያስቸግራሉ። በፈለጉት ቋንቋ የኮሎኔል ጌትነትን ተጠቅሜ በሚገባቸው ቋንቋ በመረጡት ቋንቋ ማናገር ሲጀመር ግን ይቀውጡታል። አሁን መከላከያ እና የክልሉ ኮሚኒኬሽን እንደገለጸው እርምጃው ፈጣን፣ ወሳኝ፣ የመጨረሻ እንዲሆን ያደረገው እነሱ የተለየ አቅም ስለፈጠሩ አይደለም። የተለየ ነገር ስለፈጠሩ አይደለም። ከታሪካዊ ጠላቶቻችን ጋር ግንኙነት መፍጠራቸው ከፕሮፓጋንዳ አልፎ በተግባር መገለጽ ሲጀምር ነው። መግለጫውን አይታችሁ ከሆነ የአመራር መስጠት ደረጃ ይሄ የህግደፎች ናቸው፣ ሌላ አይሆንም። መቼም ግብጽ በምን ቋንቋ አመራር ትሰጣለች?
ህግደፎችና የውስጥና የውጭ ነው የተባለ ከወያኔ ጀነራሎችና ከህግደፎች ነው የጦር አመራር ሊቀበሉ የሚችሉ፣ ካረጁት ማለት ነው፣ ከማይረቡት ማለት ነው። እንደዚህ አይነት ጣቶችን መቁረጥ ነው ዋናው ዓላማ። ይሄ ፋኖ የሚባለውን ኃይል መስበር ብቻ አይደለም። ፋኖን ለመጠቀም ያሰበ ያሰፈሰፈ ቀኑ ተቆጥሮለት ሞቱ እየተቃረበ ያለ ህግደፍና የእሱ ፈጣሪና ሰሪ አዛዥና ጌታ የሆነው የግብፅ አለቆችን ተስፋ ለማምከን ነው፣ ምኞት ለማምከን ነው። እንደ ሁል ጊዜው ከዚህ በፊትም ብዙ ጊዜ ተመኝተዋል፣ መክነዋል። ብዙ ጊዜ ለፍተዋል፣ መክነዋል። እንኳን የሌላ ሀገር ለውጥ ለማምጣት የራሳቸውን ሀገር interest ማስጠበቅ ተስኗቸዋል። ገዢውም ተገዢውም ማለት ነው፣ ፈጣሪም ፍጡሩም ማለት ነው። ለእኔ ህግደፍ ፍጡር ነው፣ ግብፅ ፈጣሪ ነች። ፈጣሪና ፍጡር ተጣምሮ ነው። ይህን ፋኖ የሚባል ደግሞ የተላላኪ ተላላኪ የአሽከር አሽከር ለመጠቀም እየሞከሩ ያሉት ይሄ በበቂ ሁኔታ ነው እየተሰጠ ያለው። እንግዲህ መረጃዎች በዝርዝር ማቅረብ እንኳን ባንችል እኔ ባለኝ መረጃ ባሰባሰብኩት መረጃ የሚያም ምት፣ የሚያስተምር ምት፣ ወገብ ወገቡን የሚያጎብጥ ምት እያረፈባቸው ነው ያለው። አንዳንድ ቦታ በጊዜ እጅ እየሰጡ ነው ያሉት። ተስፋ አደርጋለሁ እንግዲህ በሚዲያ ይተላለፋል ብዬ። እጅ በማይሰጡበት ቦታ ግን ጠበቅ ያለ እርምጃ እየተወሰደ ነው ያለው። ልክ ትግራይ አካባቢ የመጨረሻ አካባቢ በዝምታ የተመታው ምት ታስታውሱ እንደሆነ ከሚዲያ አርቆ ነው። አሁን እንደዛ አዙሮ እያሹት መከላከያ እየወቀጠው ነው ያለው። ይሄ ነው የሚችለው ቃል በቃል ይሄ ስብስብ እየተወቀጠ ነው ያለው። I don't think so ብዙ ጊዜ የሚቆይ አሉኝ የምላቸው መሪዎች ወይ ሞታቸው ወይ ምርኳቸውን ለመስማት ብዙ ጊዜ የሚቀረን እኔ አይመስለኝም። አሁን በምሰማው በማጣራው መረጃ እያየሁ ያለሁት እሱን ነው። ያንኑ ለመደበቅ ብዙ መንፈራገጦችን ታያላችሁ። ብዙ የሚዲያ ፕሮፓጋንዳ ትሰማላችሁ። እከሌን ገደልን፣ እከሌን ያዝን፣ እከሌን ማረክን የሚባል ነገር ይሰማል። ያ ግን እዚህ ግባ የሚባል ለውጥ ለራሳቸውም አያመጣም። ከተደገሰላቸውም የመጥፋት ሙከራ ከመጥፋት መንገድ አያድናቸውም። ሌላኛው አንድ ገራሚ መረጃ አለኝ። በተለይ ኢትዮጵያ በተያዘው በጀት ዓመት በ3 ወር ውስጥ ብቻ ከወርቅ ንግድ ወደ 500 ሚሊዮን ዶላር ገቢ አግኝታለች። በ3 ወር የውጭ ንግድ ከአምና ተመሳሳይ ወቅት ጋር ሲነጻጸርም 540 እጥፍ ጨምሯል። ይህም ብሔራዊ ባንክን ያስታወቀው በዚህ 3 ወር ውስጥ። ባለፈው በጀት ዓመት ሀገሪቱ በመጀመሪያ ሩብ ዓመት ከወርቅ ያገኘችው 58 ብቻ ነበር። ባለፈው 58 ብቻ አገኘች። አሁን ግማሽ ሚሊዮን ዶላር ነው ያገኘችው። ለማወዳደርም የሚከብድ ነው። ባለፈው ዓመት ዓመቱን ሙሉ 250 ሚሊዮን ዶላር፣ አሁን ግን በ3 ወር ብቻ ግማሽ ሚሊዮን ዶላር፣ ቀሪውን ሶስት quarter ጨምሩበት። ይሄ ከምን ሊሆን ይችላል? የፖሊሲ ለውጥ ከመጣ በኋላ ነው እየመጣ ያለው። በተለይ የፋይናንስ ፖሊሲ ለውጥ በገበያ እንዲመራ ኃላፊነቱን ገበያ እንዲወስድ ከተደረገ በኋላ አንዱ የሚገርም ከ58 ሚሊዮን ወደ 500 ሚሊዮን የተተኮሰ ውጤት ነው ያገኘው። ይሄ ከፖሊሲ በረከቱ አንዱ ነው። ሌላኛው በረከት ምናልባት የኢትዮጵያ ንግድ ባንክ አውጥቷል። I think ወደ 80% ያለን hard currency ጨምሯል። ከበለውጡ ምክንያት ብቻ ማለት ኢትዮጵያ ያላት የዶላር ክምችት በብዙ እጥፍ ነው ያደገው በ3 ወር ውስጥ። የፈራ ነው አልደረሰም። ፖሊሲው የዘገየ እንጂ ተገቢ ፖሊሲ ነው የነበረው ማለት ነው። እኔ ብዙዎቻችሁ እንደሰጋችሁ ሁላችንም ኑሮ ከምንጠብቀው በላይ በተለይ ደግሞ የጥቁር ገበያው ልዩነት ለማሰብ ከምንችለው በላይ ይሮጣል። የኢትዮጵያ ብር በኩንታል ተሸክመን ልንንቀሳቀስ እንችል ይሆናል። ወደፊትና ወደ ኋላ እኮ እየሄደ ያለው በብር በ1 ብር፣ 2 ብር፣ 3 ብር እንደዛ እኮ ከፍ ዝቅ እያለ ያለው ይሄ ብዙ ሀገራት ላይ ያልተሳካ ተመሳሳይ ፖሊሲ አድርገው ብዙዎች fail አድርገዋል። ኢትዮጵያ ግን ይህንኑ ተሻግራለች። ምናልባት ከዛ ጋር ብቻ ሳይሆን ከፖሊሲ ለውጥ በኋላ ኢትዮጵያ የመድኃኒት የሀገር ውስጥ ምርትን ከ8% ወደ 36% አድጓል። ይሄ ዝም ብሎ የተነገረ አይደለም። ይህንን I think መረጃውን ለማንበብ ልሞክር። ያ ወደ 8% ወርዶ የነበረው በሀገር ውስጥ የተመረተው መድኃኒት የአቅርቦት ድርሻ መንግስት በወሰደው የፖሊሲ ማሻሻያ እርምጃ ወደ 36% ከፍ ብለዋል። ይህንን የሰማነው መረጃ የኢትዮጵያ መድኃኒትና ሕክምና መገልገያ አምራቾች ማህበር 21ኛውን ጠቅላላ ዓመታዊ ጉባኤ ባካሄደበት ወቅት ነው። በጉባኤ ላይ የተገኙት የጤና ሚኒስቴር ሚኒስትር ዶክተር መቅደስ ዳባ ናቸው። መንግስት ከፍተኛ ትኩረት ሰጥቷቸው የተከናወኑ ካሉ ስትራቴጂያዊ ተግባራት መካከል በአምራችነት የተሰማሩ ባለሀብቶችን በመደገፍና በማበረታታት ብሎም አዳዲስ አምራቾችን ወደ ዘርፉ በመሳብ የሀገር ውስጥ ምርትን ማሳደግ፣ ከውጭ የሚገቡትንም መተካት ነበር። በዚህም ውጤት ተገኝቷል። አንዱ ጉዳቶች እንዳሉ ምን ጥቅሞች ብለን ያሰብነው የሀገር ውስጥ ምርት መተካት ነው፣ ኤክስፖርትን መጨመር ነው። ከውጭ የምንገዛው ውድ የምናመጣው ውድ ሊሆን ስለሚችል መተካትን ይገፋፋል። ወተትን ከውጭ የታሸገው ተጠምቶ የሚሸጥ ካለ በጣም ስለሚወደድበት ላሞችን ሰብስቦ ራሱ አሽጎ መሸጥን ይገደዳል። ያ በጣም ብዙ ጥቅም ነው ያለው። በሂደት እያደገ ሲሄድ ላኪ ይሆናል። በመድኃኒት ያየነው፣ በባንክ ያየነው፣ በመድኃኒትም ያየነው ተመሳሳይ የፖሊሲ ጥቅም ነው። ፖሊሲው ይዞ ከመጣው ጉዳት ይልቅ ይዞ የመጣው በረከት እጅጉን የተሻለ ነው ማለት ነው። ይሄ በደንብ ተጠናክሮ እንዲቀጥል ሁላችንም የበኩላችንን ማድረግ ተገቢ ይመስለኛል። በእኔ በኩል ሌላኛው ምናልባት 175 ሚሊዮን ዶላር ነው መድብ ያለው ለነዳጅ ገበያ ብቻ ያለው ብሔራዊ ባንክ በበቂ ሁኔታ የገንዘብ ክምችት አለ። ሌላ አንድ አስቂኝ መረጃ ወጥቷል። መረጃው የሶማሊያ የሞቃዲሾ መንግስት፣ አክቲቪስቱ መንግስት፣ የሶማሊያ ፕሬዝደንት ተብሎ ይጠራል። እንግዲህ ኢትዮጵያ ሆን ብላ ጎርፍ እንዲፈጠር ውሃ እየለቀቀች ነው ሲሉ ነው የከሰሱት። የሶማሊያው ፕሬዝደንት ሐሰን ሼክ ሙሐመድ ኢትዮጵያ በሶማሊያ ጎርፍ እንዲከሰት ሆን ብላ ከግድቦቿ ውሃ እየለቀቀች ነው ሲሉ ከሰሱ ይላል መረጃው። ፕሬዝደንቱ በሞቃዲሾ መስከረም 20 2017 ዓ.ም ከዘ ኢኮኖሚስት መጽሔት ጋር ባደረጉት ቃለ መጠይቅ ነው። በሶማሊያ በጎርፍ የተጥለቀለቁ አካባቢዎችን ፎቶግራፎችን አቅርበው ድርጊቱን ኢትዮጵያ ፈጽሟለች ሲሉ የከሰሱት። ፕሬዝደንት ሐሰን ሼክ ሙሐመድ ኢትዮጵያ በጋራ ድንበር አቅራቢያ በጎሳ ለተመሰረቱ ለሶማሊያ ሚሊሻዎች ትጥቅም እያቃበለች ነው ሲሉ ክስ አቅርበዋል። እነዚህ መሳሪያዎች በሶማሊያ በሚንቀሳቀሰው በአልሸባብ እጅ ሊወድቅ ይችላሉ ሲሉም ስጋት አለኝ ብለዋል። አክለውም ኢትዮጵያ የግብፅ ወታደሮች ስምሪትን እንዲቃወሙ በሶማሊያ ውስጥ ያሉ የጎሳ መሪዎችና የተቃዋሚ ፖለቲከኞችን እያግባባች ነው ሲሉም እያበረታታች ነው ሲሉም ከሰዋል። ይህም ከቀጠለ ኢትዮጵያ ውስጥ የሚኖሩ የሶማሊያ ተወላጆች የሚያቀርቡት ቅሬታ ሶማሊያ እንደምታነሳም ገልጸዋል። ኢትዮጵያ ከሶማሌላንድ ጋር የመግባቢያ ስምምነት ከተፈራረመች ከየካቲት ጀምሮ ነው እንግዲህ ውጥረት ረገበ የሚባለው። አስቂኙ ነገር ምንድን ነው? እኔ ብቻ ነው መንግስት መንግስት አይሸትም፣ መሪ መሪ አይሸትም። አንደኛ የመጀመሪያው ክስ ያቀረበው ጎርፍ፣ ኢትዮጵያ ጎርፍ አመጣችብን ነው። ነገ እንግዲህ ፀሐይ ሲወጣ ኢትዮጵያ ፀሐይ አመጣችብን ነው። ንፋስ በኢትዮጵያ በኩል አድርጎ ከነፈሰም ሆን ብላ ኢትዮጵያ ንፋስን ወደ ሶማሊያ ክልል እንዲነፍስ በማድረግ እየጎዳችን ነው ልትል ነው። ይሄ በጣም የሚገርም የሚገርም ክስ ነው። በጣም አስቂኝ ክስ ነው። በሳተላይት ነው ያየው። ከየትኛው ግድብ ነው የፈሰሰው? ሁለተኛው መሳሪያ እያቃበለች ነው ለጎሳዎች። አገር ምድርሽን አትቆጣጠርም እንዴ? አትቆጣጠርም እንደ ሞቃዲሾ ከሞቃዲሾ ወጣ አትልም? ለሁሉም ጎሳ መሪዎች፣ ጎሳ ፓርቲዎች መሳሪያ እያቃበለች ነው። ይሄ ስጋቱ ጎሳዎቹ መሳሪያ መቀበላቸው ሳይሆን በአልሸባብ እጅ ከወደቀ እኮ የምንጎዳው እኛ ነን። ከአልሸባብ እኮ አንተን እየጠበቅን ያለ ነው እኛ ነን። እኔ አንዳንዴ አንድ ወንድማችን ሳምሶን የጻፈዋል፣ በጣም ያስቀኝ አለ። ሰበር ዜና ይላሉ የዩቱቦቻችን በኢትዮጵያ በተለይ ሰበር ዜና፣ ሶማሊያ ኢትዮጵያን አስጠነቀቀች። አንደኛ ፍላጎታቸውን የሚያሳየው፣ ሁለተኛ ደግሞ ሶማሊያ በምንም ማንንም ልታስጠነቅቅ የምትችልበት አቅም ላይ አይደለም ያለችው። ኢትዮጵያ አሁን ከዚህ ክስ እንኳን አይተን ጎሳ መሪዎችን፣ ሚሊሻዎችን፣ even ፓርቲዎችን እኔ ላይ እንዲሰለፉ እያበረታታች ነው። ኢትዮጵያ ውስጥ ገብታ የፈለገችውን ማድረግ የምትችልበት በር የተከፈተ ነው።
አሁን እሱ እኩል ለመምሰል እኛም ሶማሊያ ክልል በኢትዮጵያ ክልል ያሉ የሶማሊያ ጥያቄዎችን እናነሳለን። ይሄ አሁን በቃ ይሄ ብሽሽቅ አይነት ነገር ማለት በምን አቅም ነው? ኢትዮጵያ ላድርግ እንኳን ብትል ሀገሪቷን ኤርፖርቶችን እኮ ተቆጣጥረን ነው ያለነው። ለምሳሌ ብዙ ኤርፖርቶች እኮ በኢትዮጵያ ቁጥጥር ስር ያሉት። ሞቃዲሾ ኤርፖርት እኮ እንጠብቃለን እኛ። ሞቃዲሾ ኤርፖርት በእኛ ሰራዊት ይጠበቃል እኮ። የሰውየው ንግስና ተጠብቆ ያለ እኮ በእኛ ሰራዊት ነው። ይሄን እንደ አንድ ምን ይወድቅልኛል ብላ እንደ ምንድነው ይወድቅልኛል ብላ እንደምትል ቀበሮ እንደው ብታጡ ብታጡ እንደው ግብፅ አስጠነቀቀች ብትሉ ይሻላል እንጂ ሶማሌ ኢትዮጵያን አስጠነቀቀች። በጣም የሚገርም ክስም ነው፣ የሚገርም ዘገባም ነው። ማስታወቂያ ሰምተን እንመለስ።
በአዲሲቷ ፒያሳ አነጋጋሪ የሆነ መረጃ አግኝተናል። ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስቴር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። ያለምንም አይነት ዶላር ንክኪ በኢትዮጵያ ብር መሀል ከተማ ላይ በ10% ብቻ ቅድመ ክፍያ ቅንጡ አፓርትመንት ቤቶችን ዘመናዊ በሆነ የግንባታ ቴክኖሎጂ እየገነባ እንገኛለን። ምቹና ቀላል በሆነ ያከፋፈል ስርዓት ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር ውስጥ ከስቱዲዮ እስከ ባለሶስት መኝታ ቤት አማራጮችን በ30 ወራት የማስረከቢያ ጊዜ ድርጅታችን ቴምር ሪል ስቴት ይዞሎት ቀርቧል። ስለ ንግዶም አያስቡ። የንግድ መናኸሪያ በሆነችው ፒያሳ ላይ አድዋ 00 ፊት ለፊት ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት G+5 የገበያ ማዕከል ወይም ሞል እየገነባ እንገኛለን። ከ10 እስከ 30 ካሬ ሜትር አማራጭ ያላቸው ሱቆች እርስዎን እየጠበቁ ነው። ተጨማሪ መረጃ ለማግኘት ወይም ደግሞ የ site ጉብኝት ለማድረግ ከፈለጉ ከታች ባስቀመጥነው ቁጥር ይደውሉልን።
ተመልሰናል ከማስታወቂያ። ሌላኛው መረጃ እንግዲህ የኢትዮጵያ አየር መንገድ ወደ ሊባኖስ እና ወደ እስራኤል ቴልአቪቭ የሚያደርገውን በረራ ከትላንት ጀምሮ ላልተወሰነ ጊዜ ማቋረጡ ተነግሯል። ምናልባትም ይሄ የተደረገው ከ safety አንጻር ነው። ቀጠናው ሲቪል አውሮፕላኖችን ለማንቀሳቀስ የማይመች ሁኔታ ነው የነበረው። በዛ ምክንያት የኢትዮጵያ አየር መንገድ እንደውም ብዙ ጊዜ ድፍረት የተሞላበትን ብዙ ውሳኔዎችን በመወሰን የምታውቁ ታስታውሱ እንደሆን ብዙ ሀገራት ኮቪድ ላይ ሲያቆሙ በረራቸውን የኢትዮጵያ አየር መንገድ አላቆመም። ለኮቪድ የሚደረግ ጥንቃቄዎችን በማድረግ በብዙ ወቀሳ ውስጥ በብዙ ትችት ውስጥ ቢያልፍም ያን ወቅት ሳይከስር ትርፋማ ሆኖ አልፎም ሀገር ደግፎ የተሻገረ አየር መንገድ ነው። ይሄን የማነሳው በምንድን ነው? ይህንን የኢትዮጵያ አየር መንገድ ወደ ቴልአቪቭ እና ወደ ቤሩት የሚያደርገውን በረራ ለጊዜው ማቆሙን ሌሎች ወደ ሌላ ፖለቲካ እየወሰዱት ስለሆነ፣ በተለይ ቤሩትና አካባቢ ላይ ያሉ ኢትዮጵያውያን ሴቶችና ወንዶች የኢትዮጵያን አየር መንገድ ተጠቅመው እንዲወጡ ይፈለጋል። ጥሪም ቀርቦላቸዋል። የተወሰኑትም ወጥተዋል። ይህንን ላለመቀበል ላለማመላለስ የተደረገ ውሳኔ አድርጎ የሚያቀርቡ እጅግ እጅግ አሳፋሪ ተንታኞችን እያየው ነው። ሁሉ ነገር ፖለቲካ አይሆንም። የኢትዮጵያ አየር መንገድ risk assessment አለው። አደጋ assessment level ኡን አይቶ ነው የሚሄደው። ሳይንሳዊ ነው፣ ዓለም አቀፋዊ ነው። የብዙ ዓለም አቀፍ ድርጅቶች ህብረት አባል ነው፣ መስራች ነው። መስፈርቶች ይኖራሉ። በአየር ሁኔታ፣ በአውሮፕላን ጤንነት፣ በሰላም ዙሪያ ያን መስፈርት ካላሟላ risk መውሰድ የሚፈልግ አይደለም። ማንም አውሮፕላን መብረር በማይችልበት ሁኔታ ውስጥ የኢትዮጵያ አየር መንገድ ሄዶ በሮ እንዲመታ ነው እንደሚፈለገው። ከፖለቲካ ጋር ምንድን ነው የሚያገናኘው? ይሄ የኢትዮጵያ አየር መንገድ ብቻ ነው የሚያቆመው። ይሄ ከፖለቲካ የሚገናኝ አይደለም። ከዛ ውጭ ወገኖቻችን በሚገኙ አማራጮች ረዘም ላለ ጊዜ ግጭቱ ከተጀመረ በኋላ ጀምሮ እንቅስቃሴ ተደርጓል። የሁሉም ሀገር ዜጎች የሚያደርጉትን ጥንቃቄ ኢትዮጵያ እንዲያደርጉ ይመከራል። እዛ ያለ ኤምባሲ፣ ቆንስላ ጽሕፈት ቤትም እዛ ካለ የመንግስት official ኦች ጋር እንደሚተባበር ይጠበቃል። ነገር ግን ይሄ የአየር መንገድ ውሳኔ ሙሉ በሙሉ ከደህንነት ጋር የተያያዘ የአየር መንገዱ ውሳኔ እንጂ ከፖለቲካ ጋር የሚገናኝ አይደለም። በእርግጥ ይሄን ከፖለቲካ ጋር የሚያገናኙት የሰሞኑን የመከላከያ ወቀጣ ማቋቋም አቅቷቸው አንገት ሲያስደፋቸው እረፍት ማግኛ ትንፋሽ መሳቢያ የድል ዜና እስኪመጣ ድረስ ወይ ደግሞ ፋታ እስኪያገኙ ድረስ ተስፋ የሚያደርጉት ነው። ፋታ እናገኛለን። መከላከያ እንደዚህ ከዚህ በፊትም ለኮፍ ለኮፍ አድርጎ ይተዋል። No፣ ለኮፍ ለኮፍ አድርጎ የተዋው ከዚህ በፊት ወደ ድርድር እንድትመጡ ነው፣ ወደ ሰላም እንድትመጡ ነው። ህዝብ እንዳይበደል፣ ህዝብ እንዳይጎዳ፣ ገበሬው እንዲያርስ፣ ተማሪው እንዲማር፣ ሰራተኛው እንዲሰራ ነው። ነገር ግን ያ ሊሆን አልቻለም። የበለጠ ትምህርት እንዲዘጋይ ተማሪው አለመማሩ ሳያንስ እንዲደፈር፣ እንዲገደል፣ እንዲታገት ነው ያደረጋችሁት። ንግድ እንኳን ልሳለጥ ነጋዴው እንዲሸሽ ነው ያደረጋችሁት። እዚህ ያሁኑ ይለያል። ተመክሯል፣ ተዘክሯል። የትም ቦታ መቼም እደራደራለሁ ሲል መንግስት ከፍርሃት ነው ተደርጎ የተቆጠረበት። ጌቶቻችሁ TPLF ኦች ያደርጉት እንደነበረው አይነት ተመሳሳይ ስህተት። ለነገሩ ልጅ ወላጁን አባቱን ይመስላል፣ ምንም ጥያቄ የለውም። አባቶቻችሁን ብትመስሉ የአሁኑ ለኮፍ ለኮፍ አይደለም፣ ጨከን ጠንከር ያለ ነው። ያው እናንተም ብቻ አይደለም፣ ከእናንተ ዙሪያ የረበቡትን መምህር ነኝ የሚሉትን፣ ነጋዴ ነኝ የሚል ካለ፣ ባለስልጣን ነኝ የሚልም ካለ ከእናንተ ጋር የተነካካ ሁሉ ዋጋ የሚከፍልበት፣ ከዛ ውጪ በክንድ የምትሰበሩበት። በዲፕሎማሲ ልትሰበሩ አልቻላችሁም። በሽምግልና ልትሰበሩ አልቻላችሁም። በሃይማኖት አባቶች ምክር ልትሰበሩ አልቻላችሁም። በተደረጉ ሰፋፊ ውይይቶች ልትሰበሩ አልቻላችሁም። ይበልጥኑ ለድርድር የማትመቹ፣ ከእውቀት የራቃችሁ፣ መስመር የለ፣ ጫፍ የለ፣ መያዣ የሌላችሁ ናችሁ ነው ያስቸግራችሁ። ይሄ ነው ለእኔ የሚታየኝ። በቃ ማለት የሚመች ጠላትም አይደለም ፋኖ። ወይ ጥንካሬ የለው ወይ አንድነት የለውም። ከአንዳንዱ ጋር እኮ ልታጠፋ ትሞክራለህ፣ እንደ መንግስትም የበላይ ለመሆን ትሞክራለህ፣ ያለን state power ተጠቅመህ። አስቸጋሪ ሆኖ ሲገኝ ግን ወደ ድርድር ትቀርባለህ። ለምን ትቋጭና የሚሰጠውን ሰጥተህ የምትቀበለውን ተቀብለህ አገር ወደፊት ትቀጥላለች። ይሄ ምን እንደሚፈልግ አያውቅ፣ ማን አለቃ እንደሆነ አያውቅ፣ ማን ጌታ እንደሆነ አያውቅ። ባለቤቱ ብዙ፣ ገዢው ብዙ፣ አዛዥ ብዙ፣ ናዛዥ ብዙ፣ አንዱ የአንዱ ጠላት፣ ህግ የለውም፣ principle የለውም፣ መርህ የለውም፣ ግብ የለውም። ይሄን ያደርጋል ይሄን ያደርግ የምትሉት ነገር የለም። ለህዝቡ ነው ብላችሁ ስታስቡ ህዝቡን ሲዘርፍ ታያላችሁ፣ ትምህርት ሲያስቆም ታያላችሁ፣ ሲደፍር ታያላችሁ፣ ሲዘርፍ ታያላችሁ፣ ሲሰርቅ ታያላችሁ፣ መንገድ ሲዘጋ ታያላችሁ። ለባህሉ ነው ስትሉ ባህል ሲያዋርድ፣ መምህራንን በንብርክክ ሲያስኬድ፣ አባቶችን ግንባር ብሎ ሲገድል ታያላችሁ። ለህፃናት ለወደፊት ነው እንዳትሉ ህፃናትን ሲያግት ታያላችሁ። ገንዘብ ተቀብሎ ገሎ ሬሳ ስጥል ታያላችሁ። ይሄ ጽንፈኛ ቡድን በአማራ ክልል ሰማይ ስር ያላደረገ፣ ያልፈጸመ ክፉ አናገኝም የትም። ሌሎች አካባቢዎች ሌሎች ጽንፈኞች ያደረጉትን በሙሉ scale ኡን ጨምሮ፣ ብዛት ጨምሮ፣ ጥልቀት ጨምሮ ነው ያደረገው። እገታ ኦሮሚያ ክልል ነበር፣ ቀንሷል። አሁን አልሰማም እንደ በፊት። በብዙ እጥፍ ነው እዛ ጋር የተደረገው። ብዙ ጊዜ ኦሮሚያ ክልል አይታችሁ ከሆነ እገታው የሌሎች አካባቢ ሰዎችን ነው የሚያግቱት። አልፎ አልፎ ኦሮሞ ነው የሚያግቱት። የከተማ ሰው ምናምን ነው። ይሄ የገዛ ወንድም ነው የሚያግተው እኮ። ይሄ እኮ ባለባጃጅ እኮ ነው የሚያግተው። ይሄ መምህር ያግታል። ይሄ እኮ የጤና ባለሙያ ያግታል እኮ። ገበሬውን ያግታል፣ ባለስልጣኑን ያግታል። ይሄ በቃ ሰው ብቻ ይሁን ማገት እኮ። ህፃን ያግታል እኮ። ህፃን አግቶ እኮ ይገላል። ይሄ እኮ ወይ ለድርድር የሚበቃ አይደለ ወይ ለጦርነት የሚበቃ አይደለ። ፊት ለፊት የማይገጥም ወይ ደግሞ ፊት ለፊት የማይደራደር። እናንተዋ ጠላትም ለካ ጥሩ ጠላት አለ። ለካ ጠላትም ጥሩ ያስፈልጋል። ልክስክስ ጠላት አይስጣችሁ። እንደ ፋኖ ያለ የተልከሰከሰ ጠላት አይስጣችሁ። ህዝቡ ከእነዚህ ወንበዴዎች ራሱን ለማራቅ ከመከላከያ ሰራዊት ጎን፣ በትክክል ከሚሰሩት ከመንግስት አካላት፣ ከክልሉ የጸጥታ አካላት ጎን በመቆም ይሄንን መርገምት ለአንዴና ለመጨረሻ ጊዜ አራግፎ አንደኛ ከውጭ ጣልቃ ገብነት ክልሉ ጽዱ እንዲሆን፣ ሁለተኛ ወደ normal እንዲመጣ ክልሉ፣ ተማሪው ወደ ትምህርት እንዲመጣ፣ የተጎዳው ወደኋላ ያሽቆለቆለው የክልሉ እድገት ወደ negative ማሄዱን መሮጡን ትቶ ወደ positive እንዲመለስ ለማድረግ፣ ሰው በሰላም ወጥቶ እንዲገባ፣ ሰው በሀገሩ እንዳይሰደድ እርምጃ ከሚወስድ አካል ከሰራዊት ጎን መቆም ብቸኛው የአማራ ሕዝብ መዳኛ ነው። ከዛ ውጭ ያለው አይሆንም። ይህ ኃይል ራሱ ከሚያጠፋው ጥፋት አልፎ አሁን ለሌሎች ታሪካዊ ጠላቶቻችን የጥፋት እጅ ማስገቢያ ቀዳዳ ነው እየሆነ ያለው። አሁን የመከላከያ ስራ ያን ቀዳዳ የመስፋት ነው፣ ያን ሸንቁር የማጥፋት ነው። በዚህ ተግባር ላይ መሳተፍ፣ ከመከላከያ ጎን መቆም፣ ጥቆማ መስጠት፣ መደገፍ ለአማራ ህዝብ ያለንን ወገንተኝነት የምናሳይበት ነው። የዛ ህዝብ እረፍት፣ ማህበራዊ እረፍት እንዲመጣ፣ ኢኮኖሚው እንዲያንሰራራ፣ ኑሮ እንዲስተካከል የምናበረክተው የተቀደሰ ተግባር። ከዚህ በተቃራኒ የቆመ ነው ባንዳ ሆዳም እሱ ነው የምዬን ላብዬ የሚሉትን መስማት የለም። አሁን እውነተኛ የአማራ ወዳጅ በብሔርተኛ የሚሆን ኢትዮጵያዊ የሚለካው ይሄን የአማራ ጸር ጉጠት ለመንቀል በሚደረገው እንቅስቃሴ የበኩልን ሚና የሚጫወት፣ ማድረግ የሚችለውን የሚያደርግ ነው። እሱ የአማራ ወዳጅ ነው። ከዛ ውጭ ያለው ሁሉ ውሸት ነው፣ የጠላት አጀንዳ ነው የሚሆነው። ለዛሬ ያለኝን አጭር የመረጃ ፕሮግራም በዚህ ጨርሳለሁ። በሌላ ፕሮግራም እስክንገናኝ ቸር እንሰንብት።
በአዲሲቷ ፒያሳ አነጋጋሪ የሆነ መረጃ አግኝተናል። ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስቴር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። ያለምንም አይነት ዶላር ንክኪ በኢትዮጵያ ብር መሀል ከተማ ላይ በ10% ብቻ ቅድመ ክፍያ ቅንጡ አፓርትመንት ቤቶችን ዘመናዊ በሆነ የግንባታ ቴክኖሎጂ እየገነባ እንገኛለን። ምቹና ቀላል በሆነ ያከፋፈል ስርዓት ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር ውስጥ ከስቱዲዮ እስከ ባለሶስት መኝታ ቤት አማራጮችን በ30 ወራት የማስረከቢያ ጊዜ ድርጅታችን ቴምር ሪል ስቴት ይዞሎት ቀርቧል። ስለ ንግዶም አያስቡ። የንግድ መናኸሪያ በሆነችው ፒያሳ ላይ አድዋ 00 ፊት ለፊት ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት G+5 የገበያ ማዕከል ወይም ሞል እየገነባ እንገኛለን። ከ10 እስከ 30 ካሬ ሜትር አማራጭ ያላቸው ሱቆች እርስዎን እየጠበቁ ነው። ተጨማሪ መረጃ ለማግኘት ወይም ደግሞ የ site ጉብኝት ለማድረግ ከፈለጉ ከታች ባስቀመጥነው ቁጥር ይደውሉልን።